እርሳቸው ከገጠሩ የኢትዮጵያ ክፍል ከጎጃም ቢቸና የመጡ የመካከለኛ ቤተሰብ ልጅ ናቸው። ውትድርናን ይወዳሉ፣ ደግሞም ተምረውታል። አጥናፉ አባተ እርሳቸው ፖለቲካን በጸሎት ይጀምሩ የነበረ፣ እንደውም በወቅቱ ለሃይማኖት የሚሰጠው ዋጋ አነስተኛ በነበረበት ጊዜ መንፈሳዊ መሪ ተብለው ይጠሩ የነበሩ መሪ ናቸው። ምናልባትም የጎጃሜነት ሃይማኖተኝነት አልጥልቶባቸው ሊሆን ይችላል ተብሎ ይታመናል። በወቅቱ ከሃይማኖት ይልቅ ሶሻሊዝም ይበልጥ በነበረበት ጊዜ ይህንን ማድረጋቸው አንዱ ማሳያ ሊሆን ይችላል። እነ ሌተናል ኮሎኔል መንግስቱ ኃይለማርያምን ከሐረር ወደ አዲስ አበባ ያስመጧቸው ደርግን የመሰረተውን የበታች መኮንን ጉባኤ በሊቀመንበርነት የመሩ፣ የአጼው ስርዓት ከናካቴው ለመገርሰስ ግንባር ቀደም ሚና የተጫወቱ፣ በታጠቅ ጦር ሰፈር የህዝባዊ ሚሊሺያ ማሰልጠኛ ዋና አዛዥ፣ እንዲሁም የኢትዮጵያ ቀደም ሲል በኤርትራ ጉዳይ ባነሱት ተቃውሞ በቤታቸው እንዳሉ በታንክ ተጨፍልቀው ከተገደሉት ከጄኔራል አማን ሚካኤል አንዶም ጋር፣ በመቀጠል ደግሞ በቤተ መንግስት ቢሮአቸው ባሉበት በመትረየስ ተተኩሰው እንዲገደሉ ከተደረጉት ከሊቀመንበሩ ከጄኔራል ተፈሪ በንቲ ጋር ሀገሪቱን እንዲመሩ ከተመረጡ ሁለት የወታደራዊ አስተዳደር ደርግ ምክትል ሊቀመናብርት አንዱ በመሆን ሀገሪቱን በተከታታይ በምክትል ሊቀመንበርነት ያስተዳደሩ፣ በአንድ ወቅት ከፍተኛ የሀገር አደራን ተሸክሞ ያለፉ ሰው ነበሩ። ሰውየውን አንዳንዶቹ ካላቸው ፍቅር የተነሳ ስማቸውን በልጆቻቸው ሰይመውላቸዋል። እንዳይረሱ፣ ሁሌም እንዲወሱ፣ እንዲያውም የእርሳቸውን ስሜትና ወኔ እንዲወርሱ። አንዳንድ አካባቢ አጥናፉ አባተ የሚባል ስም ያለው ብዙ ነው። ለአንዳንዶቹ ተወዳጅነታቸው ጥግ ድረስ የሚወረስ ስም ባለቤት፣ የሚደገም ድርጊት፣ የሚተገብሩት እውነት ብዛት ክብርና ማዕረግ የሰጣቸው፣ ደግሞም ቆራጥና የእውነት ሰው፣ ያመኑበትን ነገር ከመናገር ወደኋላ የማይሉ ጀግና የነበሩ ሰው። በሌላ መልኩ ደግሞ እርሳቸውን የጭካኔ ጥግ አድርገው እንደ ብለው ክፉ ሰዎችን የሚሰይሙበት፣ ፊርማቸውን የሚረግሙ፣ ጽሑፋቸው የሚያስደነግጣቸው ብዙዎቹን ነው። እንዲያውም ሕይወታቸውን በገዛ ፓርቲያቸው ውሳኔ እስከተነጠቁበት ድረስ የኮሎኔል መንግስቱ ኃይለማርያም ውሳኔ እዚህ ግባ የሚባል አይደለም፣ የአጥናፉ አባተ እንጂ ብለው የሚናገሩም አልጠፉም። ለዚህ እንደ ማጠናከሪያ የሚሆን 60ዎቹ ሚኒስትሮች መገደል ውስጥ እጃቸው አለበት ይባላል። ገነት አየለ በጻፈችው የመንግስቱ ኃይለማርያም ትዝታዎች መጽሐፍ ላይ ቁጥር 9 የተባሉ ምስክር አጥናፉ አባተ የፊውዳሎችን አምርሮ ይጠላ ነበር። በድምፅና ምስል በተቀመጠ ሪከርድም ፊውዳሎችን አምርረው በወቀሳ መልክ ሲጠይቁ ተስተውለዋል። ምናልባትም እንዲገደሉ መንግስቱን አሳምኖት ይሆናል ይላል ቁጥር 49። እርሳቸው በደርጉ ቤት ምን ያህል ተጽዕኖና ተደማጭነት እንዳላቸው ለማሳየትም ይሆናል። በእርግጥ እርሳቸው መንግስቱ ትግላችን ብለው በግላቸው በራሳቸው በጻፉት መጽሐፍ፣ ሌላም ከላይ በተጠቀሰው መጽሐፍ ላይ መንግስቱ ሁሉንም ጥፋት፣ በእርግጥ ጥፋትም ካለ ነው ያሉት፣ ሌሎች ናቸው ነው ያሉት። እንዲያውም አንዳንዴ ደርጉን የቅዱሳን መድረክ እርሳቸውንም የመላእክት አለቃ ወይም ነገር አብራጅ አድርገው አስቀምጠዋል መንግስቱ። በእርግጥም በአይን የታየውና የሆነው ሌላ ነው። በእነዚህ ሌሎች ውስጥ ደግሞ አጥናፉ አባተ ግንባር ቀደሙ ናቸው። በእርግጥ ስለ ኮሎኔል አጥናፉ አባተ የሚባለው ብዙ ነው። ሌሎች ሶስተኛ ወገን እይታ ያላቸው ሰዎች ደግሞ የሚሉት የአጥናፉ አባተ መንገድ ለኢትዮጵያ መዳኛ፣ የደርግ መንግስት እድሜ ቢቻል እንደ ቻይናው ኮሚኒስት ፓርቲ ከ50 ዓመት በላይ በስልጣን ሊቆይ እንዲችል፣ ባይቻል ደግሞ የአሁኑ የኢትዮጵያ መልክ የተሻለ ይሆን እንደነበረ የሚናገሩም አሉ። ለዚህም እንደ ማስረጃና መከራከሪያ የሚያቀርቡት እርሳቸው ከሌሎች ተቃዋሚ የአስተሳሰብ ቡድኖችና የፖለቲካ ፓርቲዎች ጋር ቀርበን እንነጋገር ብለው ደፍረው ለፓርቲያቸው ሀሳብ ያቀረቡ፣ እንዲያውም ዞሮ ዞሮ የሚያልቀው የሀገሪቱ ወጣት የገበሬው እና የጭቁኑ ልጅ ነው ብለው የሚያምኑ፣ ነገር ግን በኋላ ላይ ከተከሰሱባቸው 17 የክስ ነጥቦች አንዱ እንደ ሀገር ክህደት የተቆጠረባቸው፣ ሌላም እኛን ያልመሰሉ እንኳን ቢሆኑ እርሳቸው ምዕራባውያንና አሜሪካውያን ማለታቸው ነው፣ ለሀገር ጥቅም እስከሆነ ድረስ አብረን መነጋገር አለብን ሲሉ የነበረው ሰው እንደነበሩ በማንሳት ለሀገር እጅግ ተቆርቋሪ የነበሩ ናቸው ይሏቸዋል። ይህ በእንዲህ እንዳለ ሰውየውን እንደ ንስር ከሩቅ ተመልካች፣ እንደ ጀግና ሊያርፍባቸው የነበረን መካች ሆነው ለብዙዎች ቢታዩም ሕይወታቸውን የፈጠሩት፣ ሊያሳድጉ የተጉለት፣ የእውቀታቸውን፣ የልምዳቸውን፣ የስሜታቸውን ውሃ ሲያጠጡት የነበረው ፓርቲ የለም ክዶኛል፣ ይሙት በቃ ይፈረድበት ከማለት ወደኋላ አላለም። እርሳቸው ራሳቸውን ይሙት ብለው ከሚወጡ እጆች፣ ከሚወስኑ ድምፆች ማዳንም አልቻሉም። በተለይም በእነዚህ ከላይ በተጠቀሱት አቋማቸው የተነሳ አብዮቱን የሚጻረሩና የሚሸረሽሩ በሚል በደርጉ ጉባኤ ፊት 12 ክሶችና ከአድሃሪያን ጎራ ጋር አጋርነት በማሳየትና አብዮቱን ከሚጠሉ የውጭ ቅጥረኞች ጋር በመገናኘት በሚሉ አምስት ክሶች፣ በአጠቃላይ 17 ክሶች ተነበውበት አብዮቱን ለባዕዳንና ለጸረ ሕዝብ ድርጅት አሳልፎ የሰጠ ወላዋይ አድሃሪ መስመርን የሚሰብክ፣ በጭቁኑ የኢትዮጵያ ሕዝብና ባቀጣጠለው አብዮት ላይ እምነት የሌለው፣ ለጭቁኑ ሕዝብና ለበታች መኮንኖች ትምክህትን የሚያሳይ፣ የደርግን ምስጢር ለሲአይኤ አሳልፎ የሰጠ፣ አብዮትን የሚቀለብስ የቅስቀሳ ንግግር በማድረግ ወዘተ ወዘተ በሚል በቀድሞ ባልደረባውና ራሱ ወደ አዲስ አበባ ባስመጣው፣ አብረውም ንጉሱንና ባለስልጣኖቻቸውን ከስልጣን አውርደው ሲረሽኑ በነበሩት በገዛ ጓደኛው በሌተናል ኮሎኔል መንግስቱ ኃይለማርያም ተላልፎ ተሰጥቶ፣ በደርጉ አባላት ክሱ ተዘጋጅቶ በደርጉ ጉባኤ ፊት ክሱ ተሰምቶ በራሱ በደርግ ጉባኤ በክሶቹ ጥፋተኛ ነው ተብሎ በድምፅ ተወስኖበት በውሳኔው መሰረት በፈጸመው አብዮቱንና ሀገርን የመክዳት ወንጀል በሚል በራሱ በደርግ የሞት ፍርድ የተፈረደበት፣ በመጨረሻም በራሱ በደርጉ ትዕዛዝ በፍርዱ መሰረት የሚወዳቸውን እንኳን የመሰናበት ዕድል ሳያገኝ ወዲያውኑ የሞት ቅጣት እንዲፈጸምበት የተደረገ፣ አብዮቱን አዋልዶ ከአብዮቱ ተወልዶ በመጨረሻም በአብዮት የተሰለቀጠ፣ አብዮት የገዛ ልጆቿን በላች እየተባለ ታሪኩ ሲነገርለት የሚኖር አሳዛኝ የጭቁን መለዮ ለባሾች አብዮተኛ ነው። እዚህ ላይ ገነት አየለ አንበሴ የሌተናል ኮሎኔል መንግስቱ ኃይለማርያም ትዝታዎች ብላ በጻፈችው መጽሐፍ ውስጥ ስማቸው ያልተገለጸ ጓድ ቁጥር 83 በሚል የኮድ ስም የቀረቡት ምስክር ወይም ማስረጃ ስለ አጥናፉ አባተ ሲናገሩ፣ መንግስቱ ኃይለማርያም ምርጫ በሚደረግበት ወቅት ሚዛን የደፋና ተሰብሳቢውን ያሳመነ ንግግር ተናግሮ እንዲደነቅና የሊቀመንበርነት ቦታ ተሰጠው ይላሉ። በምርጫውም 99% እርሱን መርጧል። ሁለተኛው ሰው ደግሞ አጥናፉ አባተ ነበር ይላሉ። አጥናፉ አባተ ምክትል ሊቀመንበር በመሆኑ ቅር አልተሰኘም፣ እንደውም ደስተኛ ነበር ይላሉ ጓድ ቁጥር 83። ጓዱ ቀጥለውም ለምን ደስተኛ እንደሆነ ሲያብራሩ በጊዜው እርሱ ይላሉ፣ አጥናፉ አባተን ማለታቸው ነው። ቃል በቃል ምክንያቱ በራሱ አነሳሽነት ክፍሉ አራተኛ ክፍለ ጦር ስለነበረ ከስብሰባው አዳራሽ ጀምሮ አስፈላጊውን ሁሉ ያዘጋጀውና ያስተባበረው እሱ በመሆኑ የወቅቱ ባለስልጣኖች ጥርስ ውስጥ እንደገባ ገምቷል። ሁኔታው ፈቅዶላቸው አንድ ነገር ሊያደርጉ እድል ቢገጥማቸው እንደማይለቁት ስለሚያውቅ እፊት ፊት መታየቱን አልወደደም ይላሉ። ሌሎች ደግሞ በአነጋገር ደረጃ አንደበተ ርቱዕና ተናጋሪ ስላልነበሩ በመንግስቱ ተበልጠው ነው እንጂ ቦታውን ይፈልጉት ነበር ሲሉ ይደመጣሉ። እርሳቸው ግን ልጃቸው እንደሚመሰክሩት ምክትል ሲሆኑ እኔ ለስልጣን ሳይሆን አገር ልንመራ ነው የተቀመጥነው ብለዋል ጌታሁን አጥናፉ አባተ ከአንድ የሃይማኖት ተቋም ቴሌቪዥን ጋር ባደረጉት ቃለ ምልልስ። በእርግጥ ተስፋዬ ወልደስላሴ ይህን አባባላቸውን አይጋሩም። ምናልባት ልጆች ስለ አባታቸው የተናገሩትና ተስፋዬ ስለ ጓዳቸው ሲናገሩ ቢለያዩ አይፈረድ ይሆናል። የሁለተኛውን አባባል እንተውና ወደ መጀመሪያው አባባል ስንመለስ አንድ የሚያስረዳው እውነት አለ። አንድ ወይም ሁለት አለዛም ሶስትና በላይ። አንደኛው ሰውየው ምን ያህል ጠንቃቃና ራሳቸውን ይፈቅዱ የነበሩ እንደነበረ ሲያሳይ፣ ሌላውና ሁለተኛው ደግሞ ለዘብተኛና ግቡን ይመታል በሚለው አቅጣጫ በኩል የሚራመዱ ናቸው የሚል ሁኔታም ያስረዳል። ሌላውና ሚዛን የሚደፋው ነገር ደግሞ የደርጎችን አካሄድ ጥንቃቄ ማድረግና እይታይ እታይነትን መቀነስ እንደሚገባ ለማሳየት ያደረጉት ነገር ይመስላል ይላሉ። በሌላ መልኩ ወደ ሁለተኛው ሀሳብ እንመለስና ተስፋዬ ወልደስላሴ ስለ ደርግ አመሰራረትና ስለ አጥናፉ አባተ በደርግ ምስረታ ዕለት የነበረውን የኮሎኔል አጥናፉ አባተን ባህሪ ሲገልጹ እርሱ የደርግ ዋና መስራች የነበረ በመሆኑ እኔ ስገባ ደስ አላለውም፣ እንደውም ተቆጣ ብለው የተቆጡበትን ባህሪ ሲገልጽ ደግሞ እኔ በወታደራዊ ማዕረግ እበልጠው ስለነበረ የበላይነቱን ይወስድብኛል ብለው በመስጋት ይመስለኛል ይላሉ። እዚህ ላይ እውነቱ የትኛው ነው ብሎ መጠየቅ ይቻላል። በእርግጥ እርሳቸው ቁጥር 83 እንዳሉት ብልህነት ይታይባቸው ነበር ወይ ደግሞ ተስፋዬ ወልደስላሴ እንዳሉት ሌሎቹን እስኪታወቅ ድረስ የመጥላት የኋላ የጎላ ግብዝነት ነበረባቸው። ፍርዱን ለሕዝብ መስጠት ይሻላል። ፓርቲውም እርሳቸውንም ካስወገደ በኋላ አብዮት ልጇን ትበላለች ሲባልለት ቆይቷል። በእርግጥ አብዮት አባቷን ነው የበላችው ልጇን የሚለው ሀሳብ ለእኔ አከራካሪ ጉዳይ ቢሆንም፣ በሌላ መልኩ ደግሞ አብዮት ነው እርሳቸውን የበላቸው ወይስ ፓርቲያቸው ብሎ መጠየቅ አንዱ ይመስለኛል። የአብዮት እድሜዋ እድሜ የሚያበቃው መንግስት እስከ መመስረት ላይ እንደሆነ ይታወቃልና። እዚህ ላይ ስለ እርሳቸው አሟሟት ካነሳን እንዴት እርሳቸው ራሳቸው የደርግ ሁለተኛ ሰው ሆነው፣ ይህ ማለት የፓርቲ ጭንቅላት ናቸውና ሞት ሊፈረድባቸው ቻለ የሚል ጥያቄ ማንሳት ይቻላል። ይህ ጥያቄ የዋዛ አይደለም። ምክንያቱም ብዙ ቁልፍ ነገሮች እዚህ ላይ መገኘት ስለሚችሉ። አንዳንዶቹ ከዚያ ከነበረው መንገድ ያልወጡትን እንበላቸውና ይበለው እንኳንም ሞተ እንኳንም ተገደለ የከሃዲ ደሞዙን የተከፈለው የሚል እንዲሁም የሚያልፉት ሰዎች አሉ። እንዲሁ የሚያልፉት ሰዎች አሉ። እነኚህን ሰዎች እንተዋቸውና ወደ ሌሎች እንለፍ። ደርግ ራሱን ያርማል፣ ምናልባትም የአስተራረሙ ሁኔታ ቢለያይም ብሎ ማሰብ እንዲቻልና ስህተት ከተሰራ የራሱን ሰዎች እንኳን አይምርም የሚል አስተሳሰብ ለመፍጠርና ሌላውን ሰው ከስህተት ነፃ ለማድረግና በጭካኔ ስር የሚያልፍ ቅዱስነት ለማንጸባረቅ ነው የሚሉ ሰዎች አሉ። ይህ ማለት ስትፈለግ ጭካኔህን መዘህ ታስፈራራለህ፣ ስትሻ ደግሞ የቅዱስነትህን ካርታ መዘህ ይኸው ብለህ ታሳያለህ። ደርግ እርሳቸውን ለዚህ መንገድ ተጠቅሞባቸዋል። ሌሎች የቅርብ ጊዜ ፖለቲከኞች ደግሞ ደርግን ሳይሆን መንግስቱ ኃይለማርያምን ለመውቀስ ውስጥ ውስጡን ደግሞ እዚያው ራሱን ደርግን ለመክሰስ መንግስቱ ኃይለማርያም ይደርሱብኛል፣ ለስልጣን ያሰጉኛል ያላቸውን ሰዎች የመግደል ፍላጎት ስላለው ነው ይላሉ። በዛውም ደርግን ለመክሰስ መንግስቱ ኃይለማርያምን ማኮሰስ። አሁን አሁን ደግሞ እየመጣ ያለው ሀሳብ በእርግጥ አጥናፉ አባተ እንዲህ አይነት ውሳኔ የተወሰነባቸው ጥፋታቸው ሀገርና ፓርቲ የሚጎዳ መሆኑ ሳይሆን ጎጃሜነታቸው ነው ያስገደላቸው የሚሉ አስተሳሰብ እየተበራከቱ ነው። በእርግጥ እርሳቸው ጎጃሜነታቸው የሚካድ አይደለም። እዛው ከነበላይ ዘለቀ አድባር የተፈጠሩ ደግሞም ከነ ሐዲስ ዓለማየሁ መንፈስ የተቀዳ ማንነት ያላቸው እናስ ይህ ሁኔታ ያስገድላል ወይ የሚል ጥያቄ ይነሳል። በእርግጥ የዚህ ጥያቄ መልሱ የወቅቱን እውነት ይቀይረዋል። ኮሎኔል አጥናፉ አባተ ስጋ ያለብሳቸዋል፣ ደግሞ ደም ያዘዋውርባቸዋል ቢባል የማይመለስ መሆኑ ቢታወቅም፣ አዎ ጎጃሜነት ያስገድላል ብለው የሚከራከሩም አሉ። እንዳውም አንዳንዶቹ በወቅቱ ቤተ መንግስት ውስጥ የጫካ ሀሳቦች ይንጸባረቁ ስለነበረ እናም የአማራ ገዢ መደብ የሚለው ሀሳብም አብሮ ውስጥ ለውስጥ በቤተ መንግስቱ ውስጥ ይርመሰመስ ይንቀሳቀስ ስለነበረ ትንሽ የማቀጣጠያ ትንፋሽ ካገኘ እሳት ማስነሳቱ ስለማይቀር እሳት ነው አጥናፉን የበላቸው የሚሉ አሉ። ይሁንም አጥናፉ አባተና መንግስቱ ኃይለማርያም የስራ ጓዶች፣ አብረው ስለ ሀገር የመከሩ፣ ስለ ጉዳዮች የተነጋገሩ ጓዶች ናቸው። ነገር ግን አንዳንድ ጉዳዮች ያጀማመራቸውን ያህል አጨራረሳቸው ስለማያምር አንዱ በአንዱ ሕይወት ላይ እንዲወስኑ አድርጓቸዋል። ከህዳር ወር ሶስተኛው ቀን 1970 ጀምሮ አብረው ስብሰባ ወንበር ላይ አልተቀመጡም። አንዱ የአንዱን ሀሳብ አልሞገቱም። የአንደኛው እስትንፋስ በጉባኤ ተከሶ በጉባኤተኛ ፍርድ ተሰጥቶበት እንዲወገድ ሆኗልና። ከዚህ በኋላ አጥናፉ አባተ ታሪክ፣ ኮሎኔል መንግስቱ የሀገር መሪ ሆነዋልና። ኮሎኔል አጥናፉ አባተ አብዮት በተጀመረበት ጊዜ ከአዲስ አበባ ዩኒቨርሲቲ በስነ ምድር ጥናት ወይም ጂኦግራፊ ትምህርት ለመመረቅ የ6 ወር ዕድሜ የቀራቸው ሰው ነበሩ። በእርግጥ በኮሎኔል አጥናፉ አባተ ሞት እውነተኛ የኢትዮጵያ እናቶች ባህሪ ተንጸባርቋል። ወይዘሮ አስናቀች ከበደ የአጥናፉ አባተ ሚስት ናቸው። ባልሽ ባሌን ገደለው ብለው ለቅሶ ለደረሷቸው ባንቺ ቢሻው ነግረው አስለቅሷቸዋል። ይህ የሁለቱ እናቶች እውነት ኢትዮጵያን የፖለቲካ እውነት ፍንትው አድርጎ የሚያሳይ ነው። አሁን ድረስ የዘለቀ። ኮሎኔል አጥናፉ አባተና ኮሎኔል መንግስቱ ኃይለማርያም ቤተ መንግስት እየመራ ባለው ፓርቲ ውስጥ የአለቃና ምክትል፣ በኑሯቸው ደግሞ ጎረቤት፣ ሚስቶቻቸው አብረው ቡና የሚጠጡ፣ ልጆቻቸው አብረው ኳስ የሚጫወቱም ናቸው ወይም ነበሩ።
ከሁኔታዎች በኋላ ግን አንዱ ያንዱን ረስተዋቸዋል። የአጥናፉ አባተ ልጆች መንግስቱ ኃይለማርያም እርሳቸው አባታችን በመሰረቱት ፓርቲ ውስጥ ሆነው እየተንደላቀቁ እኛን እንዳሮጌ ዕቃ አውጥተው ጥለውናል ብለው ይከሷቸዋል። በዚህ ጉዳይ ላይ መንግስቱ ኃይለማርያም ስለ አጥናፉ እንጂ ስለ ልጆቻቸው ባይናገሩም ማን የባለደሙን ልጅ ያሳድጋል እደግና ግደለኝ ብሎ ሳይሉ የቀሩ አይመስሉም። እንዳውም አንዱ ራሽያ የተማረ ዶክተር ልጃቸው መንግስቱ ኃይለማርያም በሚባል ሆስፒታል ውስጥ ሆኖ እንዲያክም አድርገውታል። አንዳንዶቹ የግፍ ጥግ አድርገው ቢወስዱትም መንግስቱ ግን የተናገሩት ነገር የለም። ቸር ሰንብቱ።